ሰርዳር እንደዚህ ወንበር ላይ ቁጭ ብሏል። በጣም እየተከሰና እጁን እንደዚሁ ያከከ ነው። እናቱ የሰማችው ወደ እሱ ትመጣና ትቀመጣለች። ልጄ ምን አጥፍተህ ነው ቆይ እንደዚህ ልታደርግ የቻልከው? በምን የተነሳ ነው ልጄ? ምን ሆነሃል? ቆይ ልጄ እንዴት እንደዚህ ነገር ታደርጋለህ? እንዴት ታዋርደኛለህ? እናትህንስ እያለች ታወራ ጀመረ። ደህና ነህ? ደህና ነኝ። ሀሳብ ነገር ግን ማውራት ከፈለክ አውራ ልጄ፣ በልብ አትመላልሰው እባክህ ሰርዳር፣ እባክህ እባክህ ይሄን ነገር ብታወራው ቆንጆ ነው ላንተ። አይ እናቴ ደህና ነሽ፣ አይዞሽ አይዞሽ፣ ሀሳብ እንዳይገባሽ ደህና ነኝ፣ በጣም ደህና ነኝ እያለም መተከሱን ይጀምራል። እባክህ ልጄ አውራ አውራ፣ እባክህ ልጄ እባክህ ብትናገር ላንተ ቆንጆ ነው እያለች ትናገረዋለች። ሰርዳርም እናቴ ምንም ሀሳብ እንዳይገባሽ ደህና ነኝ፣ በቃ ለብቻዬ ተይኝ በቃ እያለም ይናገር ጀምር። ሰርዳር እንዴት ነህ እያለ ቴኪን ወደ ውስጥ መግባት ጀምራል። እናትህ በመጨረሻ የምታቀርብልህን እያንዳንዱ ነገር ለምን አትናገርም? ዴኒስ ላይ ያደረከውን እያንዳንዱ ነገር እያለ ይናገር ጀመር። እሱ እኮ ያንተ ልጅ ነው፣ እንዴት ሁሌም ቢሆን አንተ እሱን ለመጠቀም ትሞክራለህ? ቆይ እያለች ትናገሯለች። ለምስ ይሄን ነገር ልታደርግ ትችላለህ? ቆይ እያለች ትናገሯለች። እኔ ስራውን እየሰራው ነው ያለሁት ኑራን፣ ግን በመጨረሻም እሱ በራሱ እጅ ነው የሁሉ ነገር ያመጣው እያለም ወደ መቀመጫው ሄዶ ይቀመጣል። ስለዚህ እያንዳንዱ ነገሮችን ማድረግ ያለብን ታደርጋለህ ከአሁን በኋላ እያለ ይናገረዋል። ሰርዳር ካለበት ይነሳል፣ ወዲያውኑ ይዞራል። ከአሁን በኋላ ይሄ ነገር ያበቃል። እኔ ለአንተ ልጅ ልባል አይገባም፣ ምክንያቱም ምንም ምንም ነገሮች ልታረግ አትችልም ከአሁን በኋላ እያለም ይናገር ጀመር። ሰርዳር እያለም ይጠራዋል። ቴኪን ይዞራል፣ ያየዋልም ወዲያውኑ። በመጨረሻም ቁጭ ማለት አለብህ፣ ከዚህ ቤት ከወጣ በመጨረሻም እስር ቤት እንደሚጠብቅ ወቀው እያለም ይናገር ጀመር። በመጨረሻም እያንዳንዱ ነገሮች ሁሉ ነገር ተወስኗል አንተ ላይ እያለም ይናገሩ ጀመር። በጣም በንዴት ጠረጴዛውን በቦክስ የመታ ወደ ክፍሉ ያመራ ጀመር። በመጨረሻም ኑራም ተጨንቃ እንዴት እንደዚህ ነገር ቆይታ አለ ቆይ እንዴት በቃ እዚህ ነገር ውስጥ እንድገቢ አልፈልግም ኑራን እያለም ይጮህባት ጀመር። በመጨረሻም እያንዳንዱ ነገሮችን ከኔ ስር እንዲሆን ነው የምፈልገውም እያለም ቴኪን በንዴት ይናገራታል። እሺ ችግር የለውም ግን ልጄ ነው እሱ ያ የማታውቀው አዲስ የመጣው ልጅን ብለህ እንድትጨነቅ አልፈልግም እያለም ይናገረዋል። ማለት አልገባኝም እያለ ይጠይቅ ጀመር። ምክንያቱም ቺናርን አሁን ያወቅከው እንጂ በፊት አይደለም። ሊገባኝ አልቻለም። ቆይ ምንድን ነው እያልከኝ ያለው እያልሽው? ቆይ በመጨረሻም እኮ ዴኒስ ያገባች ሴት እኮ ናት አይደል እንዴ? በመጨረሻም ደግሞ ያገባች ሴት ጋር ሄዶ እሱ ምንድን ነው እንደዚህ ሊለጥፍ የቻለው እያለም ይናገረው ጀመር። ሰርዳር ይሄን ነገር እንደማይሆን አምኖ መቀበል አለበት። ይገባኛል፣ እውነት ነው፣ ግን እሱንም መረዳት አለበት። እሱን ስሜት ማወቅና መረዳት አለበት። በቃ ይሄ ነገር አብቅቷል። ግን እሱን እንደዚሁ እንደ እብድ እንድታየውም አልፈልግም እያለች ትናገር ጀመር። ቴኪ እባክህ በቃል እባክህ እንደ አባት ሁንለት አንተም እሱም እንደ ልጅ ይሁን፣ እባክህ እባክህ ሁለታችሁም ተረጋጉ እያለች እንደዚሁ የተጨነቀችው ኑራን ማውራቷን ትቀጥላለች። በረጅሙ እየተነፈሰ እሱም እሺ ችግር የለም አሁን እየተረጋጋሁ ነው ያለሁት፣ ነገር ግን ላረገው ነገር ከባድ ነገር እንደሚጠብቀው እወቂ። ስለዚህ ደግሞ እሱ በመጨረሻም እያንዳንዱ ነገሮች ማድረግ ያለበትን አለበት። እኔ ያን ሰውዬ መጉዳት ከፈለኩ እጎዳለሁ። ይሄ ልጅ እንደዚህ የሚንቀለቀል ከሆነ ደግሞ እስር ቤት መግባቱ ነው። አንቺ ደግሞ እየረዳሹ ነው እያበረታታሹ ነው ያለሽው። ስለዚህ እኔ ደግሞ ይህን ማስተካከል አለብኝ ብሎም ይናገር ጀመር። ሰርዳር ተደብቆ ግን ሁሉ ነገር እያዳመጠ ነው ያለው። በሌላ በኩል ደግሞ እንደዚሁ ቁጭ ብለው ቢሮ ውስጥ እየተወያዩ ነው ያሉት አቶ ፋሚና እንደዚሁ ቺናር። ወዲያውኑ በሩ ይከፈትና ወደ ውስጥ መዝለቅ ይጀምራል። ቴኪን ሲያንኳኳን ፋሚ ሰላም ጂናር እንዴት ናችሁ እያለም ሰላም ይላል። አቶ ፋሚ በጣም ተናዶ ካለበት ይነሳል። ማን ላይ ይገባል? ቴኪን እያለ ምን ልታረክ ነው የመጣው? ቆይ እዚህ እንዴ ብደፍር ነው የመጣው እያለም ይናገሩ ጀመር። ተረጋጋ ተረጋጋ፣ እኔ መርጠውት ለማውራት ነው ቺናር ለማውራት ነው የፈለግኩት እያለ ይናገር ጀመር። ቴኪን እንደዚህ ሲናገር አቶ ፋሚ ይደነግጣል። በመጨረሻም ያጎቴ ልጅ ብሎ ሊናገር ነው ሚስጥሩ ሊያወጣ ነው እንዴ? ምንም ነገር አያስፈልግም እያለ በልቡ ያወራውን እንደዚሁ እየጮኸ ከአሁን በኋላ ምን ልታወራው የለም በቃ ከዚህ ጥፋ እያለ ይነግረዋል። ተረጋጋ ተረጋጋ፣ ማውራት ብቻ ነው ለደቂቆች የምፈልገው። ልጄ የኔ እንድታወራ አልፈልግም። በቃ አባዬ ቆይ ተረጋጋ፣ ላወራውና ችግር የለውም እያንዳንዱ ነገሮች ያውቃሉ እያለ ይናገር ጀመር። ግን ልጄ እንድታወራ አልፈልግም ከሱ እያለ ይናገር ጀመር። አባዬ ቆይ ተረጋጋ፣ ተረጋጋ፣ ችግር የለም እሺ፣ ችግር የለም እናውራ ለደቂቆች ብሎም ካለበት እንደዚሁ እንዲወጣ ይነግረዋል። ወዲያውኑ በርጋም ይቆማል። ወዲያውኑ አቶ ፋሚ ወደ በርጋም ይጠጋል። ወደ ቢሮ መሄድ እንችላለን። አይ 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 ትንሽ ደቂቃ ላወራ ነው የፈለግኩት፣ እዚሁ መጨረስ እንችላለን እያለም ቴኪን ይናገር ጀመር። እውነቱን ለመናገር በጣም ላመሰግን ነው። እያንዳንዱ ነገሮች ብዙ ነገሮች ያው ማለቴ ሰርዳር ያደረገው ነገር በፖሊሶች እየታየ እንደሆነ ይገባኛል። ግን እንደ አባት አንተን እየጠየኩ ነው ያለሁት። አንድ እድል እንድሰጠውና ወደ ቤቱ እንድመለስ ብቻ እንደምታደርግልኝ ፈልገው። ይገባኛል ቴኪን፣ ግን ይሄ ነገር እንዲሆን አልፈልግም። ላደረገው ነገር እንደዚሁ መክፈት እንዳለበት ማወቅ አለብህ እያለ ይናገራል። ሰርዳር በመጨረሻ እንደዚህ ቶሎ የሚረዳ አይደለም። ቢያንስ ትንሽ እያንዳንዱ ነገር ሲኮረኮም በመጨረሻም ይገባል ብዬ አስባለሁ እያለ ይናገራል። ግን እያንዳንዱ ነገሮች በጠበቃ ሁሉ ነገሮች የሚያልቅ ይመስለኛል። ስለዚህ ሌላ የምታወራኝ ከሆነ ግን ወደ ክፍል መሄድ አለብኝ። አይ ችግር የለም ችግር የለም ሌላ ማውራ የለም። ስለዚህ እንደዛ ከሆነ ቻው ብሎ ቺናር ይሄድ ጀመር። ቶፋሚ በሩን ከፍቶ ይወጣል ወደ ቴኪን ጋር። ወዲያውኑም ሰማህ አይደለ ከአሁን በኋላ እዚህ ምንም አትሰራም፣ ምን ለማድረግ እያሰብክ ነው ያለው እያለ ይነግራል። እንደዚህ ሕፃን ልጅ የውሸት ፈገግታን እያሳየ እንድትሸውዷ አልፈልግም፣ እጎዳለሁ። ዝም በል የራሴ ልጅ ነው ለማዳን የመጣሁት። ነገር ግን እያንዳንዱ ነገሮች እንደዚህ የምታስፈራራ ከሆነ ግን እውነቱ መውጣቱ ማይቀር ነው። ይሄ የመጨረሻ የሚያስጠንቀቂያ ነው። እሱ ሲያቅ ደግሞ ከባድ ነገር እንደሚፈጠር ወቀው። ምክንያቱም ልጁ ለእውነት የሚቆም ልጅ ነው፣ ወቀው። ቺናር ይሄን ነገር ካወቀ ለአንተ ከባድ ነው የሚሆነው፣ አስበው ብሎ ተናግሮት ወዲያውኑ ቴኪን ዞር ማለቱን ይቀጥላል። ቶፋሚ በረጅሙ እየተነፈሰ ያስብ ጀመር። በሌላ በኩል ደግሞ መርት ቁጭ ብሎ እንደዚሁ ሴቶቹን እያስቀምጠ ነው። መርት ጠራኝ እንዴ? አዎ አዎ ፈልጌሽ ነበር እያለ ይናገር ጀመር። አዎ ቆንጆ፣ እሺ ስራ አለብሽ እንዴ? የለኝም የለኝም፣ ምን ልረዳ እችላለሁ? እሺ እያለች ታወራ ጀመር። ይሄ የምታየው flash በመጨረሻም እያንዳንዱ ነገሮች ካሜራ የተቀረጸው ነው እና እያንዳንዱ ነገሮች የተፈጠረው እንዳለ ነገሮች እዚህ ላይ ተገኝተዋል። እውነትህን ነው። በጣም ደስ ይላል። ቆንጆ መልእክት ነው። አዎ አዎ። ግን በመጨረሻም ይሄ ነገር ብቻ ብቻውን በቂ አይደለም። ያው ብዙ ነገሮች ያስፈልገዋል እና እኩም እንደዚሁ ንጹህ እንደሆነች የሚያረጋግጥ ነገር ነው። ኦ ቆንጆ ቆንጆ ነው፣ ደስ ይላልም። ስለዚህ እያንዳንዱ ነገር የሚፈጠረውን ነገሮችን ማየትና መረዳት አለብን ነገሮች አሉ። ስለዚህ መጠንቀቅ አለብን። እንኪ ያዢ ቆይ መጣሁ እኔ ብሎም ይሰጣታል። እሺ ችግር የለም እጠብቀዋለሁ እያለች ታወራ ጀመር። እሱ ልክ ተነስቶ እንደሄደ ፍላሹን ለመስበር ትታግላለች፣ ለማበላሸት ትሞክራለች፣ እምቢ ይልባታል። እንደዚሁ በአጠገቧ ባለው እስራስ ውስጡን ለማበላሸት ትሞክራለች፣ ትታግላለች፣ ይወድቅባታል። በታኮ ጫማ ለመርገጥ ትሞክራለች፣ እምቢ ትላለች። ወዲያውኑ ግን እንደዚህ እየታገለች እያለ ለማጥፋት እያለ መምጣት ይጀምራል። መርት እያያትም ምን እያረግሽ ነው እያለም ይነግራት ጀመር። ሰርዳር በሌላ በኩል ወደ እነ ፋህሚ ቤት አምርቷል ከተኪን ጋር። አባዬ እያለ የጠራው ጀመር። ወዲያውኑ ይቆማል። እባክህ እንደዚህ አታድርግ እኔ ላይ እያለ ይናገረው ጀመር። ሰርዳር ተራምድ እያለም ይናገረው ጀመር። ወዲያውኑ ግን እኮ እባክህ እባክህ አባዬ እንደዚህ አታድርግ እባክህ እያለ ይናገረው ጀመር። ሰርዳር እያለ ወደ እሱ ጋር ይጠጋል። እሺ ምንድን ነው እያልከኝ ያለው? ከአሁን በኋላ ይሄን ነገር መደጋገም አልፈልግም፣ ተራመድ እያልኩ ነው ያለሁት። እያንዳንዱ ነገሮች ለአንተ ብዬ ቺናርን እያንዳንዱ ነገሮች እንዲያውቅ ስለማልፈልግ ብቻ ሁሉ ነገር ልታረግብኝ አልቻልኩም። እባክህ አባዬ እያለ ይናገረው ጀመር። እባክህ እንደዚህ አታርግ፣ እባክህ ይበቃኛል እያለ ይናገረው ጀመር። አአ ሰርዳር ተራመድ እያልኩ ነው ያለሁት እያለ ይናገረውና እሱ ብቻውን ወደፊት ሲሄድ ከጀርባ ይከተሉ ጀመሩ። ውስጥ ላይም ከገቡ በኋላ ቁጭ ብሎ አሉ። አብረው እያወሩ ነው ያሉት። ዴኒዝም አለች። ይቅርታ አድርግልንና ቴኪን ይህን ነገር ያወራን ይመስለኛል። ከአሁን በኋላ ምንም ነገሮች የምንቀይረው ነገር አይደለም። ዴኒዝ በመጨረሻ ሙሉ ነገሮችም ናና ሰርች ይገባኛል ይገባኛል። አዎ እያንዳንዱ ነገሮች አሁን የመጣ እናንተ ለመረበሽ አይደለም። ሰርዳር በመጨረሻ የሚለው ነገር አለ አይደለ እንዴ ሰርዳር እያለ ይናገረው ጀመር። ሰርዳር ወዲያውኑ እነሱን ያየ ይቅርታ ላደረግኩት ነገር ዴኒዝ እያለ ይናገር ጀመር። ዴኒዝ አፍጥጣ ትሏለች እያለ ድጋሚ ይነግረዋል። ለአንተም ቺናር ይቅርታ እያለ ይነግራል። በቃ ችግር የለም እያንዳንዱ ነገሮችን ይቅርታ ማድረግን አያስፈልግም። ነገር ግን ዴኒዝ በመጨረሻም ላረከው ነገር ይቅርታን ተቀብላለች። ምንም ሌላ የምታፈጠው ነገር የለም። ይገባኛል። ግን ሰርዳር ላደረገው ጥፋት ይሄ የጅል አስተሳሰብ ነገሮችን ያደረገውን ነገር በይቅርታ እንድታልፉ ትፈልጋለሁ። ከአሁን በኋላ ይሄን ነገር እንዳይፈጠርም እናንተ እንድታውቁ እፈልጋለሁ። ስለዚህ እኔ ላመሰግን የፈለግኩት ዴኒዝ በጣም አመሰግናለሁ። ምክንያቱም ብዙ ነገሮችን አንቺ ቀይረሻል። እውነቱን ለመናገር እንዴት ብዬ እንደማመሰግንሽ አላውቅም። በጣም አመሰግናለሁ። እንደ አባት ነው የማመሰግንሽ። ምክንያቱም ሪፖርቱን እንዳለ ስላነሳሽው በጣም አመሰግናለሁ እያለ ይናገር ጀመር። ምን እያለ ይደነግጣል ቺናር። ሪፖርቱን አነሳሽ ዴኒስ? አልገባኝም፣ ሊገባኝ አልቻለም። ቆይ እንዴት ይሄ ሊሆን ይችላል እያለ ይጠይቃት ጀመር። ዴኒስ ምንድን ነው መልሽልኝ እንጂ እያለ ይናገራታል በንዴት። ቺናር ሰርዳር እንዲታሰር ፈልገው ነበር። ቺናር ማድረግ ነበረብኝ፣ ምንድን ነው ማድረግ ነበረብኝ ማለት አልገባኝም እያለም ይናገር ጀመር። አቶ ፋህሚ ይገባ ጀመር ወደ ውስጥም። ወዲያውኑ እንደገባ ካሉበት ሁሉም ሰው ይነሳሉ። እሺ እዚህ ጋር ምን እየተካሄደ ነው ያለው ደግሞ እያለ ይናገር ጀመር። ምን እየሰራ ነው? ቆይ ሰርዳር እሲ ምን ያረክ ነው ቴኪን? እውነቱን ለመናገር ከዴኒስ ጋር ያለውን ነገር እንዳለ ለማመስገን የመጣ ነው። ምክንያቱም ዴኒስ እያንዳንዱ ነገሮች ክሱን ስላነሳችው እና ይቅርታ እርቅ ስለወረደ ለዛ ነው ለማመስገን የመጣ ነው። ግን እውነቱን ለመናገር ይሄ ነገር ያደረገው ነገር ይቅር የሚባል አይደለም፣ ሊረሳም አይቻልም እያለ ይናገራል። ቺናር እባክሽ ለብቻችን ማውራት እንችላለን ብሎ ይናገራታል። እሺ ብላ እንደዚሁም ከጀርባ እየተከተለች ታወራለች። ቺናር ሰርዳር የሚታሰር መስሎት ነበር፣ ለነገር ግን አልተሳካለትም። በመጨረሻም እሺ በመጨረሻም ይሄን ነገር ካወራችሁ ከጨረሳችሁ እኔ እናንተ ክፍል ሄደን እናውራ ብሎም አቶ ፋህሚ ይናገረዋል። እሺ እናወራለን በደስታ፣ እሺ ወዴትም እንዳትሄድሽን ጠብቀኝ እዛ መናፈሻው ጋር ብሎ ይናገረውና ቴኪን ይሄዳል። እንደዚሁ ሰርዳርም ኡፍ እያለ እየተመነጫጨቀ ይወጣ ጀመር። ምን ልታደርግ ነው የመጣው ንገረኝ እያለ አቶ ፋህሚ ይናገር ጀመር። ከአሁን በኋላ እንዳትጠጋ አላልኩም እንዴ? እኔ የመጣሁት ደጋግሜ ነግሬሃለሁ፣ ለዴኒዝ ነው በቃ ለልጄ ነው በቃ። ከአሁን በኋላ እሷም እንደዚሁ ስቃይ እንዲሰማት አልፈልግም። በቃ ምንም አይደለም፣ ጦርነቱ እንዲያበቃና ሰላም እንደተፈጠረ ለማሳሰብ ነው እና ልጄንም ስላዳነችው ለማመስገን ነው። እሱ ብቻ ነው፣ ሌላ ምንም አይደለም። ይሄን ነገር ግን ከቤተሰቦቼ እንድታርቅ እፈልጋለሁ። ተግባበን ነገር አአ በጣም እየተናደድክና አቶ ፋሚ ባህሪ እየተቀየረ ነው ያለው። ምን ተፈጠረ? ቆይ እውነቱን ካወቅክ በኋላ ምንድን ነው ፋሚ ኮጀባሊ ብዙ ነገሮች የሚቀየሩና እንደዚህ የምትወርቅበት ነገሮች ያሉ እየመሰለን ያለው ለምንድን ነው እንደዚህ የሆንክ ያለው? ቆይ ሊገባኝ አልቻለም። ለምን አታስረዳኝም? ኬን እባክህ ከአሁን በኋላ ይሄን ነገር መናገር መድገም አልፈልግም። በቃ ወደ ቤተሰቦቼ እንድትጠጋም እንድትቀርብም አልፈልግም። ተግባባን አይደለም? ከዚህ ጥፋልኝ እባክህ እያለ ይናገረው ጀመር። እሺ ችግር የለውም። ያው ግን እኮ መምጣት የማይቀር ነው። ቺናር የወንድሜ ልጅ ስለሆነ ማየት አለብኝ እኮ መከታተል አለብኝ። ተግባባን አይደለም? እውነቱ ሲወጣ ግን መጨረሻ ያንተን ፊት ማየት በጣም ጓጉቻለሁ። እባክህ እባክህ ያንተ ወረቀት እኔን ምንም ሊያስፈራራኝ አይችልም። ዋጋም ይገባኛል። አዎ ሊያስፈራራ አይችልም። ነገር ግን ቺናርን እንድትፈራው ፈልጋለሁ። ምክንያቱም እያለ ሲያወራ ልጅህን እንዳጠራ ካሁን በኋላ ብሎ ካለበት ይነሳል፣ አለበለዚያ እንጣላለን እያለ አቶ ፋሚ በንዴት ያወራል። ሁለቱም በኮስታራ ይተያያሉ። እሺ ችግር የለም ፋሚ፣ ሀሳብ እንዳይገባ። ከአሁን በኋላ ግን ወደ ቀልብ ተመለስና ለእውነቱ ብትዘጋጅ ይሻላል፣ እንተያያለን ብሎ ግን አስፈራርቶት ይወጣ ጀመር። በሩን ጓ አድርጎ አቶ ፋሚ ወደ መቀመጫ ይቀመጣል። በጣም ንዴት ውስጥ ነው ያለው። እንዴት እንዴት እያለም ጠረጴዛውን በእጁ ይደበድባል። በሌላ በኩል ደግሞ ወድቆብኝ ነው ሌላ ምንም ያደረኩት ነገር የለም እያለች ታወራለች። እርግጠኛ ነሽ? ስቆሚበት አይቼሻለሁ እኮ በስራሱም እኮ እየጎረጎርሽ ያበላሾች ነበር። አይ አለመግባባት ነው፣ በስራሱ ነው እየሳልኩ ነበር፣ ሌላ ምንም ያደረኩት ነገር የለም። ያው ያው እንካ ውሰደው ብላ ትሰጠው ጀመር። አይ ችግር የለም ከአሁን በኋላ ግን ሁሉ ነገሮች ተረድተነዋል ማለት እያንዳንዱ ነገሮችን እያየና እየተረዳን ያለ ነው። ምክንያቱም ይሄኛው hard disk ኡ ሲና ባዶ ነው፣ እውነተኛው ሌላ ቦታ ነው ያስቀመጥኩት እያለ ይናገራል። ስለዚህ የሚሆን ነገር አታውሪ እያለም ይነግራት ጀመር። በጣም መናደዷን ትቀጥላለች። ቺናር ደግሞ በሌላ በኩል እየጮሁባት ነው ያለው። እንዴት እንደዚህ ልትለኝ ትችላለህ? ቆይ አልገባኝም ብላ ከት ብላ ትስቃለች። እንደዚሁም ዴኒዝ ወዲያውኑ የሰማችው ነገር አስደንግጧታል። ግን እውነትህን ነው ቺናር? ምን ሆናል? እኔን ጭራሽ ጥፋተኛ እያረከኝ ያለው ታውቀዋል። በቃ ይሄ ነገር በጣም መጨረሻ ያ ሰውዬ ያበደ ሰው ነው። እንዴት እንደዚህ ነገር ልታደርግ ትችላለች? ቆይ ቺናር ሊገባኝ አልቻለም። ቆይ በመጨረሻም አንተ ምንም ልትረዳኝና እኔ ላረኩት ነገር አንተ ጭራሽም እያንዳንዱ ነገሮች እየወቀስከኝ ያለው አይ ይበቃል፣ ይበቃል፣ ይበቃል እያለም ቺናር ይጮህባታል ዴኒስ ላይ። ይሄ ነገር እንድታቆሚ እነግርሻለሁ። እኔ አባቴ የነገረኝን ያድርገው። አአ ተይ እንጂ በቃ የአባቴ ነገሮች እዚህ እንድከች አልፈልግም። ነገር ግን ይሄ ነገር እንዲነሳ አልፈልግም ነበር። እኔ ደጋግሜ ተናግሬም ነበረ። ደጋግሜ እያንዳንዱ ነገር እኮ ያዘው ሚስቴን የጠለፈው በጣም ያሳፍራል፣ በጣም ያሳፍራል። በጣም ተናድጃለሁ በአንቺም፣ ምክንያቱም አንቺ እንደተጫወሽብኝ ነው የምቆጥረው። ቆይ ለምንድን ነው ቺናር እንደዚህ የወራ ያለው? ቆይ ለምን አትረጋጋም? ዴኒዝ ይበቃል፣ ይበቃል። ከአሁን በኋላ ምንም አይነት ቃሎች ማወራው የምናገረውም የለም እያለም ይናገር ጀመር። እኔ እየሄድኩ ነው ያለሁት፣ በቃ አየር ልቀበል እያለም ይናገር ጀመር። ቺናር ቺናር ቆይ ጠብቀኝ፣ ቺናር እናውራ እያለች ትናገራለች። እሱ እንደዚህ በጣም እየተናደደች ወደ አልጓም ትቀመጥ ጀመር። ሰርዳር እንደዚሁ መናፈሻ ጋር ቆሟል። አባዬ ቆይ የት ነው ያለው? እንደዚህ እንደዚህ ትቆይብኛል እያለ እየተንዠዋዠወ እየዞረ ነው ያለው። አሁ ስትወጣ ታየዋለች። አአ ምን ሊያደርግ መጣ ደግሞ እዚህ ብላ እየተጣደፈች እሱ ጋር ሄድ ጀመር። ሰርዳር ምን ትሰራለህ እዚህ እያለች ትናገር ጀመር። እህቴ አሁ እንዴት ነሽ? አአ እህቴ አሁ እንድትለኝ አልፈልግም እያለች ትናገሩ ጀመር። ምንድን ነው የምትሰራው እዚህ? በመጨረሻም ሌላ ችግር ስለፈጥር ነው ያለመግባባት ተፈጥሮ ነው እያለ እያወራ እያለ ይመጣል ጀመር። ቴከን ከኔ ጋር ነው የመጣው ልጄ። አአ አቶ ቴከን አላየው ነበር ይቅርታ፣ በጣም surprise ነው ማለት ምን ተፈጥሮ ነው? አይ ምንም አይደለም። በመጨረሻም ላረገው ጥፋት እንደዚሁ ይቅርታ ለመጠየቅና ብዙ ነገሮች ለመቀየር ነው። ለዛ ነው፣ ሌላ ምንም አይደለም። አሁን ሰርዳር መሄድ እንችላለን እያለ ይናገር ጀመር። አሀ ይገባኛል። በመጨረሻም እያንዳንዱ ነገሮች የተፈጠሩትን ችግሮች እንደዚህ በቀላሉ መፈታቱ በጣም ቆንጆ ነው። አዎ ከአሁን በላይ ነገሮች አይደገሙም። አዎ ቆንጆ ቆንጆ ነው። ብዙ ነገሮች ይቀይራሉ ብዬ አስባለሁ። አዎ ቆንጆ፣ እኔ የምፈልገው እሱን ነው እያለች ትናገር ጀመር። እሺ እንደዛ ከሆነ ማውራት ያለብኝ አውርተናል። ቆንጆ መልካም ቀን ይሁንልሽ። እሺ እንሂድ እያለም ቀጥ ብሎ ይሄድ ጀመር። አባትና ልጅ አሁን በረጅሙ እየተነፈሰች በመጨረሻም እድለኛ ነኝ እድለኛ ነኝ፣ ሁሉ ነገሮች እንደዚህ በቀላሉ ማወቁ እኔ ማምለጤ ነው እያለች ታወራ ጀመር። እባክህ ምርት ተረዳኝ፣ ምንድነው ልረዳሽ የምችለው? ቆይ በመጨረሻም እያረግሽ ያለሽውን አይቻለሁ። እኔ ልታጃጂ ነው እንዴ? በመጨረሻም ልብሱ የተሰረቀው እንዲሁም በአንቺ ነው እኮ ላይ እያንዳንዱ ነገሮች አማሃኛችሁ ምን የተፈጠረ ነው እያለች ሌላ ትመጣለች። ሌላ እንኳን ደህና መጣሽ፣ በጣም በመምጣትሽ በጣም ተደስቻለሁ። ምንድን ነው? ምን ሆናችኋል? ምንድን ነው? ቆይ ምንድን ነው የተፈጠረ ያለው? አስረዱኝ። መርት በመጨረሻ ሞክባ አጠፋችው እኔን እየወቀስኝ ያለው እያለች ነገር ጀመር። አሁኑኑ ይቅርታ ትበል። ምን ለምንድን ነው ይቅርታ ምላት? ቆይ እናቴ ቆይ አልገባሽም እንዴ? በጣም ደስ ብሎኛል በመምጣትሽ። በመጨረሻ እኔ ልብሱ እንደዘረፍኩት አድርጎ ነው እየጠቀሰኝ የነበረው እያለች ትናገር ጀመር። በጣም ያሳፍራል። እባክሽ አሁን እኔ መሄድ አለብኝ። ቻው። እሺ ችግር የለም መሄድ ትችያለሽ አንቺ እያለም ትናገራታለች። ቀጥ ብላ እየሄደች ፈገግ ትላለች። እናቴ በመጨረሻም እየሄደች እኮ ነው ያለች። ሁሉ ነገር አይቼሽም እንደ እኮ ንጹህ እንደሆነች እና እሷ ሌባ እንደሆነች እየታወቀባት ነው ያለው። ይበቃል፣ ይበቃል፣ በቃ ወደ ቀልብ ተመለስ እናቴ። አንቺ ነሽ እንጂ ወደ ቀልብሽ መመለስ ያለብሽ። እውነቱ መታየት አቁመሻል እናቴ። ሁሉ ነገሮች በመጨረሻ የሚያደርገችው እሷ ናት። ይበቃል እያልኩ ነው ያለት። በቃ እኮ በቃ ሌባ ናት። እሱን እምነት ተቀበል። እንዴት ላስረዳሽ? ቆይ እናቴ፣ ቆይ ለምንድን ነው አንቺ መረዳት ያቃልሽ? ፈጣሪ ቆይ ግን አይዞሽ፣ ሀሳብ እንዳይገባሽ እውነተኛ ሌባን አውጥቼ አሳይሻለሁ አሳይሻለሁ ብሎም እንደዚሁ አስረግጦ ተናግሮ ጀመር። እሷን በረጅሙ እየተነፈሰች አፍጥጣም ታየው ጀመር። ወደ ዩቲዩብ ቻናላችን ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? መርተ እንደዛተው እንደዚሁ በመጨረሻ ሌባ የሆነችው ኦኩ ነፃ እንደሆነች የሚገልጽ፣ ሲናም ሌባ እንደሆነች የሚገልጽ ነገር ሊያገኝ ይችላል ወይ? በሌላ በኩል በሰርዳር ነገር በክሱ የተጣሉት ቺናርና ዴኒዝ ምን ላይ ሊደርሱ ይችላሉ? እንደዚሁ ሰርዳር አቶ ፋሚን እያስፈራራ ያለው በምን ነገር ሊጨርሱት ይችላሉ የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩም ቻው።